ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ ተመኝተናል። ናሁ ስቱዲዮ ውስጥ ነው የምንገኘው። ታላላቅ እንግዶች ዛሬ በዓልን ከኛ ጋር አብረው ሊያከብሩ እዚህ ስቱዲዮአችን ተገኝተዋል። ራሳቸውን ያስተዋውቁልንና በቀጥታ ወደ በዓል ዝግጅታችን እንገባለን። አዲሱ ዓመት ጥሩ እንደሚሆን ተስፋ አለኝ። ሁላችሁም ጋር ይህን ስሜት ነው የማነበው። ጥሩ፣ ከማን ይጀመር?
ያው ካለባበስ።
እሺ፣ ሱፍ ከለበሱ።
Mic ስለያዝኩ። ዳዊት እስጢፋኖስ እባላለሁ። የአሁኑ የአዲሱ የሰበታ ከነማ ስፖርት ክለብ ተጫዋች።
እንኳን አደረሳችሁ በልን በዛው።
እንኳን አደረሳችሁ ለ2012 በዓል በሰላም እንኳን አደረሳችሁ።
ጥሩ፣ ወደ ፍፄ እንለፍ።
ፍጹም ገብረ ማርያም እባላለሁ። የሰበታ ከነማ እግር ኳስ ተጫዋች ክለብ ተጫዋች ነኝ። መልካም አዲስ ዓመት፣ መጪው ዓመት ብሩህ እንዲሆንላችሁ የመላው የስፖርት ወዳዱን ማህበረሰብ እንኳን አደረሳችሁ ማለት እፈልጋለሁ በዚህ አጋጣሚ።
በጣም አመሰግናለሁ።
ምን ያህል ተሾመ ከድሬዳዋ ስፖርት ክለብ፣ መልካም አዲስ ዓመት ለ2012 ዓመተ ምህረት።
ጥሩ።
አሉላ ግርማ እባላለሁ። ያው አሁን እየተጫወትኩ አይደለም። ለኢትዮጵያ ሕዝብ እንኳን ለ2012 አዲሱ ዓመት እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
ጥሩ፣ ወደ መጀመሪያው ጥያቄ ነው የማልፈው። ከዛ በኋላ እርስ በርሳችሁ ነው እየተጠያየቃችሁ ቆይታ የምታደርጉት። የመጀመሪያው ጥያቄ የሚሆነው አዲስ ዓመት ሲመጣ ትዝ የሚላችሁ ነገር ምንድን ነው? ፍፄ።
አዲስ ዓመት ብዙ ጊዜ ሁላችንም የምናከብረው በዓል ነው። ምክንያቱም ትልልቅ በዓላት ፋሲካ፣ ገና ብዙ ጊዜ ክፍለ ሀገር የምንሆንባቸው አጋጣሚዎች አሉ። አዲስ ዓመት ግን ሁሌ ከቤተሰብ ጋር ነው የምናሳልፈው እና አዲስ ዓመት በመጣ ቁጥር ያው ከቤተሰብ ጋር ነው የምታሳልፈው። በጣም ደስ በሚል ሁኔታ ነው፣ ያው ናፍቀ ነው የሚደርስ በዓል ነው እና ከቤተሰብም ጋር ከባለቤቶቻችን ከሁሉም ጋር ስለምናከብረው በዓል ስለሆነ ደስ የሚል በዓል ነው ለኛ።
አዲስ ዓመት ሲመጣ ብዙ ጊዜ እግር ኳስ ተጫዋቾች ሜዳ ላይ ነው የሚያሳልፉት ወይንም ደግሞ ካምፕ ውስጥ ነው የሚያሳልፉት እና ከሱ ገጠመኝ ጋርም እያነሳን መናገር እንችላለን።
ያው እኔ አሁን እንግዲህ አዲስ ዓመት ሲመጣ አብዛኛው ጊዜ ይሄ እየጓጓ የማታገኘው ነገር አለ አይደለ? አብዛኛው ጊዜ ብሔራዊ ቡድን ወይ ዝግጅት ላይ ምናምን ትሆንና ትመጣለህ፣ ወይ አንድ ቀን ነች ወይ ሁለት ቀን ነው የሚሰጥ፣ ወይ ከቤተሰብ ጋር አታሳልፍም እና የሚጣፍጥ ግን ብዙ በደንብ የማታገኘው ጊዜ ነው። ያ ነገር ነው ትዝታ ያለብኝ እኔ እና አሪፍ ነው ግን።
ጥሩ፣ ዴቭ።
ያው እንደተገለጸው ነው። ግን ያው ዞሮ ዞሮ እንደ እኛ እግር ኳስ ተጫዋቾች ስለሆን ያው የኛ schedule አያመችም በዓልን፣ በቃ ስለ በዓል ብዙ ለመናገርም እኛ ትንሽ ሩቅ ነንና፣ ግን ያው ድሮ ከምናውቃቸው ነገሮች ያጣናቸው ናቸው እንደውም የሚበዛው። በፊት አዳዲስ ልብሶችንም የምንገዛው አዲስ ዓመት ነበር።
አዲስ ዓመት
አሁን
እንዳሁኑ ማለት ነው።
የአሁኑ እንኳን ግዢ አይደለም። ያደመቀኝ እንትና ነው ልበል እንዴ?
እሱ በደንብ እንመጣበታለን በኋላ በኋላ፣ እሱ በደንብ ነገር አለ።
እንዲያደመቀ ያ እና ያው ዞሮ ዞሮ ያው ያጣነው ነገር ነው የሚበዛው። ግን ያው አዲስ ዓመት ያው ሁልጊዜ wish የምናደርገው የሚቀጥለውን ዓመት ምንም ጥሩ ነገር የምንመኝበት ስለሆነ ያው በመልካም ምኞት እንትን እንለዋለን። እኛ ብዙ ግን history የለንም፣ ታሪክ የለም።
ታሪክ የለንም።
አዎ።
አሉላ፣ እናንተ ሰፈር ጋር ጃን ሜዳ አይደል ካልተሳሳትኩኝ፣ በጣም በደንብ የሚከበርበት አካባቢም ነው። ከጥምቀት በዓል ጋርም ተያይዞ በጣም ጥሩ ነገር እንዳለ አውቃለሁ። እና አዲስ ዓመት እናንተ ጋር እንዴት ይከበራል?
ያው ብለውታል። ግን ያው ተጫዋች ከመሆን በፊት እቤት እያለህ እንዳልከው አከባበሩን ሁሉን ታከብረዋለህ። ከጳጉሜ ጀምሮ አዲስ ዓመት ደስ ይላል። ግን አሁን በተጫዋችነት ባለንበት ሰዓት ዝግጅት ስለምንገባ የምናገኛት 2 ቀን 3 ቀን ነች። ያችን ደግሞ ያን ያክል በዓል አሁን እኛ በቃ የዕለት ሁለት ነው የሚያምረው፣ ደግሞ ከዕለት ሁለት በፊት ያለው ነገር ነው። እኛ ተጫዋች በሆንበት ሰዓት ለዛ አልታደልንም። ያው በድሮ ትዝታችን ያለ ነው። Plus ደግሞ እንደ ልባችን አንበላም። አሁን ችግሩ እሱ ነው። ለምን ከዝግጅት መጥተህ እንደገና ትሄዳለህ፣ ሊያምህ ይችላል፣ ትጠነቀቃለህ። ያ ነገር አሁን በዓልን በደንብ እንዳናከብር ያደርገናል። እና እኔም እንደውም የሆነ አጋጣሚ ላይ ለበዓል ሄጄ የመጣ ይምጣ ብዬ ቀይ ወጥ በልቼ በልቼ ስመለስ መሮጥ ያቃተኝ ሰዓት፣ ሆዴን ያመመኝ ሰዓት አለና ያ እንዳይመጣ ግዴታ ለምን ዝግጅት ማለት ለተጫዋች አመቱ ሙሉ የሚጓዝበት እንትን ነውና ሌሎቹ ቢያንስ ይሻላሉ። በመሀል በመሀል ነው already fit ሆነህ ነው ትንሽ ብትበላም ችግር የለውም። ይሄ ግን ዝግጅት ነው፣ ከባድ ነው። አመቱ ሙሉ የምጨርስበት ላይ ስለሆነ ግዴታ መጠንቀቅ አለብን። ስትጠነቀቅ ደግሞ በዓል በዓል አይመስልም። ሁሉንም ተሰባስበ ስበላው ያለው ነገር ስትጫወት ነውና እኛ በዚህ የተበደልን ይመስለናልና አዲስ አመት ላይ ብዙም ተደስተን እንደሌላ ጊዜው እናሳልፋለን ብዬ አላስብም።
ጥሩ፣ ወደ ዋናው ወደ እናንተው ጉዳይ ልግባና እርስ በርስ ወደምጠያየቁበት ቅድም ሁለታችሁ ከመምጣታችሁ በፊት ቀደም ብለው መጥተው ነበርና የለመዱ ናቸው፣ ክለብ ያወረዱ ናቸው እያሏችሁ ነበርና እሱን ጥያቄ ነው አሁን ማንሳት ትችላላችሁ። እኔ ያው ጋዜጠኛን እያላችሁትን ነው እኔ ያደረስኩት።
ያው በእግር ኳስ ውስጥ ያው ያለ ነው። አንዳንድ ጊዜ ጥሩ team ም ሆኖ ሊወርድ ይችላል። ጥሩም ሳይሆን የሚወርድ team አለና ያው እንደ ከመጀመሪያ ስናወራው የነበረ ነው። ዳዊት እና ፍፄ፣ ያው ፍፄ ያው ሁለተኛዋ ነው። ይሁን አይሁን እስካሁን አልተረጋገጠም።
የመጀመሪያው ግን አውርዷል።
ወልዲያ እንትን ነው እያለች እንትን እያለች ትንሽ ነው የተጫወትኩት ነው እሷ የምትለው።
አይ በቀመሰም ነው እኮ ሜዳ training በሰራ እኮ ነው ከክለቡ ጋር።
በቃ እንደዛ ከሆነ እስኪ የመከላከያውን እንጠይቃት። አሁን ለመሰለ አይወርድም ይወርዳል የሚልም ነገር ስላለ ያው ዳቪንቺም በዛው
አለበት።
አስታከ
ስንት team አውርዳችኋል የሚለው፣ ስንት አውጥታችኋል? ያ አሪፍ ነው። እስቲ አስተያየት ብታደርጉልን የሆነ ብትነግሩን ደስ ይላል።
በልምድ ያው እሷ ትበልጣለች።
እኔ አውርጃለሁ ብዬ አላስብም። ምክንያቱም የመጀመሪያም የተጠቀሰው የነበርኩበትም ወልዲያም የነበርኩበት ክለብ ብዙ game ኦች አልነበረም። በዛ አካባቢ የተፈጠሩት ተፈጥሯዊ ክስተቶች ያው መመለስ ችያለሁ። ዘንድሮ ግን ያው መከላከያ ላይ በነበረን condition happen አድርገዋል። እሱም ግን ይሄ reason ለመስጠት ሳይሆን ዘንድሮ ያሳለፍነው አመት politically እንደምታዩት ክልል አካባቢ ላይ ሲከሰቱ የነበሩ ክስተቶች ትንሽ አስቸጋሪዎች ነበሩ። Easily 3 ነጥብ ይዘህ የምትመጣበት ምንም condition የለም እና እንደዚህ አይነት ክስተቶች እግር ኳሳችን ላይ ጣልቃ ገብተው ምን ያክል ችግር እንደፈጠሩብን አይተነዋል እና ይሄ በ frustration ም ስለሆነ ያሳለፍነው ይሄንን አመት ይሄ ነገር ተከስቷል እንጂ ቡድናችን እንደነበረው ስብስብ እንደነበረው potential መውረድ ነበረበት ብዬ አላስብም እና ይህ ነው የኔ እንትን።
ያው ለማምለጥ ነው ግን ዞረን እንመጣለን። ምንም
ለካ ሁለት ነው ልምድ ስላለ ነው አጋብቶብን እኮ ነው። ያው እንግዲህ ጥያቄው ሙሉ አይደለም። ምክንያቱም ሀገሪቷ ራሱ እስካሁን አይወጀች አይመስለኝም። በእግር ኳሱ ላይ ስንት ቡድን ይጫወት እንትን ይበል ምናምን አልተረጋገጠም። ያው በኋላ ብንመልሰው ቆንጆ ነበረ።
አይ አሁን
ጥያቄውማ ሙሉ የዘንድሮ የ2011 ጥያቄ ስለሆነ
ጥያቄ ሙሉ ነው። ጥያቄው ሙሉ ነው።
አዎ እኮ 2011
ተሻሽሎ ነው።
ወራጅ team ኦች ተረጋግጠዋል።
ወርዷል። አልተረጋገጠም እንዴ? አልተረጋገጠም።
ይሄ ላለማመን ነው።
በህጉ ወርዷል፣ ግን ነገ የሚወሰን ውሳኔዎች ስላሉ በዛ አልጸናም እንጂ በትክክለኛው ወርዷል።
ውሳኔ ስላለ፣ አልጸናም እንትን ብሏል። ግን ያው ፍጽ ያለችው ነው አብዛኛው ነገር ያው እግር ኳሳዊ በሆነው ነገር እኔም አላምንም። በእግር ኳሳዊ በሆነው ነገር ግን ያው የነበሩት ነገሮች ያው ውጤት ካላመጣ ተከትለው የሚመጡት መውረድ ነው። ያው አስራ ስንተኛ ነን እኛ? 14ኛ ሆነናል።
በነገር ላይ
14።
ከንፋስ
በነገር ላይ አሹ፣ አሁን እኛ እዚህ ጋር እንደዚህ ስናወራው ያው ስለምንተዋወቅ እየቀለድን ምናምን ይመስላል እንጂ በእግር ኳስ በጣም በጣም ውስጥን የሚጎዳው ነገር አንድ team ስትጫወት ማውረድ። እኔ አሁን በወልዲያ ከነማ አይቼዋለሁ። ሰዎች ከልብህ የምታደርገው አይመስላቸው። በጣም ነው የሚጎዳው፣ ውስጥህን ነው። ለአንተም CV ህን እኮ አይጠቅምም። እውነት አንዳንድ ሰው ግን